አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? ሰላም እላችኋለሁ። ክርስቶስ ሰላም ለእናንተ ይሁን። እንደምን አላችሁ ቤተሰቦቼ? እግዚአብሔር በዘላለም ፍቅሩ ስለወደደን በተወደደው በውድ ልጁ በሞቱ ስለቀረበን ስላቀረበን ወደ ሰላሙ ወደ በረከቱ ስላስጠጋን ስሙ ብሩክ ምስጉን ይሁን። ይህን ጊዜ የሰጠን እንዲሁ አምላካችን የተመሰገነ ይሁን። አሁን ወደ መልእክታችን ከመግባታችን በፊት የትምህርት ቤተሰብ እንድትሆኑ አዲስ የምትሰሙ subscribe ማድረግን ደውል ምልክቱን መጫን አትርሱ። ያላችሁን ሀሳብ አስተያየት እንዲሁ ጻፉ። የምትማሩባቸውንም አካፍሉ። መንፈሳዊ ስራ የጋራ ስራ ስለሆነ ይህን አስታውሼ ወደ መልእክት እገባለሁ። እንግዲህ አንዳንድ የተለዩ ወንዶች የሚገጥሟችሁ እህቶች ያላችሁ፣ እነዚህ የተለዩ ወንዶች አንዳንዴ ሁኔታቸውም ማይታመን እስኪመስል ድረስ በጣም መልካም ወንዶች ናቸው። በተለይ አሁን በመቀጠል ብንዘረዝራቸውን እነዚህ ለየት ያሉ ባህሪያት የሚያሳዩ ወንዶች ናቸው። ምንድነው የመጀመሪያው የሚያሳዩአችሁ ለየት ያለ ባህሪያቸው ምንድን ነው? ሁልጊዜ ከእናንተ ጋር መሆንን የሚወዱ፣ በሁሉ በፕሮግራምም ያለ ፕሮግራምም ደስ የሚላቸው ከእናንተ ጋር ወይም ከአንቺ ጋር መሆን ይሆናልና ይሄ በጣም ሊያስገርምሽ ይችላል። ብዙ ጊዜ በማታስቢው ሁኔታ ቤትሽ ሊመጡ ይችላሉ። ስራ ቦታሽ ይመጣል። እንደዚሁም ገበያ ስትሄጂ ከአንቺ ጋር መሆን ይፈልጋል። ከአንቺ ጋር በመሆኑ አይከፋውም። ደስተኛ ነው ያን በማድረጉ። ያንን ደግሞ ሲያደርግ እይኝ እይኝ ለማለት እወቂልኝ ለማለት ሳይሆን ዝም ብሎ በቃ ደስ ብሎት ሕይወት ዓለም ለእርሱ ከአንቺ ጋር መሆን ይሆንና ሁልጊዜ አብሮሽ መሆን ይፈልጋል። አንዳንድ ሴቶች እንደዚህ ልጥፍ የሚሉ ሰዎችን አንወድም አንፈልግም ብለው የሚያስቸግሯቸውን እምቢ ብለው የሚሄዱትን የሚከብዱ ወንዶችን የሚከተሉ አሉ። እነዚህ ግን በጣም የተለዩ ናቸው። ይሄ ልጅ የተለየ ነው። አሁን ምልሽ ሁሌ ከአንቺ ጋር በመሆኑ ደስተኛ መሆኑን የሚገልጽልሽ ነው። እንግዲህ ይሄ አንደኛው ልዩ የሆነ ሰው ምልክት ነው። ሁለተኛው ቅድሚያ ላንቺ ይሰጣል። ሁልጊዜም በሕይወት ውስጥ ቅድሚያ የሚሰጥሽ ነሽ። ከእግዚአብሔር ከአምላኩ ከሚፈራው ከፈጠረው ቀጥሎ ሁልጊዜ ለአንቺ ቅድሚያ ይሰጣል። ለቤተሰቡ፣ ለእህቶቹ፣ ለእናቱ፣ ለአባቱ፣ ለጓደኞቹ ሳይሆን ቅድሚያ ላንቺ የሚሰጥ። ለምሳሌ በአንድ ጉዳይ ላይ እጅግ አስፈላጊ በሆነ ጉዳይ ብትፈልጊው ቅድሚያ ላንቺ ሰጥቶ ይመጣል። አስፈላጊ በሆኑ ጉዳዮች ላይ ቅድሚያ ከአንቺ ጋር ይነጋገራል። ሁልጊዜም ቢሆን በአደባባይም በጉባኤም ለብቻችሁም ስትሆኑ ማመስገን የሚጀምረው ከእግዚአብሔር ቀጥሎ አንቺን ይሆናል። እንዲህ አይነት ለየት ያለ ወንድ አለ። ለየት ብሎ አንቺን ጎላ በማድረግ በማድመቅ ከአንቺ ጋር በመሆኑ ደስታውን ፍቅሩን ለመግለጽ አጋጣሚዎችን የሚጠቀም ወንድ አለ። እንግዲህ እግዚአብሔር ሰዎችን ሲወድ በክርስቶስ ነው ያው ፍቅሩን የገለጸልን። እንደምታውቁት አስቀድሞ በሰማያት ይኖር ነበር። በኋላ ወደ ምድር መጥቶ ለሰው ቅድሚያ ሰጠ። በመላእክትም በሰራዊቱም በብዙ ቅዱሳን የተከበበ አምላክ ሆኖ ሳለ 99ኙን ትቶ አንዱን ሊፈልግ መጣ። ምን ማለት ነው? አንዱ ለአንዱ ቅድሚያ ሰጠ። ስለዚህ አንዱ ጉዳይ 33 ዓመት ከምድር ላይ ስጋ ለብሶ ከኛ ጋር እንዲመላለስ አደረገው። ለሰው የተሰጠው ይሄ ቅድሚያ ማለት ነው። ሰው በእግዚአብሔር መወደዱን እንዲያይበት ሆኗል፣ አግዞታል። ልክ እንደዚሁ አንቺን በቅድሚያ የሚያስቀምጥ ለአንቺ ቅድሚያ የሚሰጥ ለየት ያለ ወንድ ገጥሞሽ ይሆናል ወይም ሊገጥምሽ ይችላል። ይሄ እንግዲህ ሁለተኛው ነገር ነው። ሶስተኛው ነገር ያንቺን ምክር፣ ያንቺን ሐሳብ፣ ያንቺን ስሜት በውሳኔዎቹ ውስጥ ለማዳመጥ ይፈልጋል። ውሳኔ መወሰን ይችላል። ሙሉ ሰው ነው በራሱ፣ ማንም አይከለክለውም። ግን ሙሉ ሰው ነኝና ማንም አይከለክለኝም በራሴ መወሰን እችላለሁ ብሎ አይታበይም። እንደዛ ከአንቺ ጋራ ለመወሰን ከአንቺ ጋራ በውሳኔው አንቺ አካል እንድትሆኚ በሚሰራው ስራ፣ በሚከፍተው ንግድ፣ በሚወጣበት የትምህርት ጉዳይ፣ በሚጀምረው ሁሉ ስራ የአንቺ ሀሳብ እንዲኖርበት ይፈልጋል። አሳክቼው መጣው፣ ታግዬው መጣው፣ ጥዬው መጣው ብሎ በፊትሽ ጀግና ለመሆን አይሞክርም። ግን ይጠቅመኛል ብሎ ካሰበ ያንቺን ሀሳብ ለመውሰድና በስኬት ውስጥ ጨምሮ የዛ የስኬቱ አካል ለማድረግ ይፈልጋል። ስለዚህ ለአንቺ ካለው ጥልቅ ስሜት የተነሳ እንደዚህ አይነት አንቺን አሳታፊ ያደረገ ምክር ይጠይቅሻል ማለት ነው። ይሄ ለየት ያለ ወንድ፣ ለየት ያለ ባህሪው፣ አስገራሚም ያው የተለየ ሰው መሆኑን የሚያሳይ ነው። እንግዲህ የሶስተኛው ነጥብ ነው። አራተኛው ነጥብ የሚናገረውና ኑሮ አንድ አይነት ነው። በፊትሽ የሚናገረው እውነት ነው። የሚናገረውን ይኖራል። እንደሚወድሽ ከነገረሽ በኋላ ሌላ ታሪክ የለውም። ከዛ በኋላ ከአንቺ ጋር መሆን እንደሚፈልግ ከነገረሽ በኋላ ድብቅ ታሪክ የለውም። በቃ እውነተኛ ነው። እውነተኛ በቃ እውነተኛ ነው። እውነተኛ ሰውነቱን ነው በአንቺ ፊት የሚያመጣው። ድካሙንም በፊትሽ አይደብቅም። እውነት ነው፣ ድካሜ ይሄ ነው ብሎ በድካሙ ፊት አያፍርም። ድካሙ ይሄ ነው፣ አንቺም ያን ድካም እንድታርሚለት እድል ይሰጥሻል። የምትሽይ ከሆነ እንድታስተካክይ ታግዣዋለሽ። ከዛ ውጭ ግን በቃ እውነተኛ ነው። ለአንቺ ቅድሚያ ይሰጣል። ቅድም እንደተባለው ቅድሚያ የሚሰጥሽ ከሆነ ቅድሚያ ይሰጥሻል። በቃ እውነተኛ ነው። የሚወድሽ ከሆነ እውነተኛ ነው። በአጠቃላይ በህይወትሽ ውስጥ ከአንቺ ጋር መሆኑ fake አይደለም፣ እውነተኛ ነው። ከአንቺ ጋር መውደዱ ማለት ነው። በየጊዜው ከአንቺ ጋር ያለሽበት ቦታ መምጣቱ እሱ እውነተኛ ነው እና የሚያደርገውና የሚሰራው ነገር ሁልጊዜ ፍቅሩን ለመግለጥ ብቻ የሚጠቀምበት ስለሆነ እውነተኛ ነው። ድርጊቱም ቃሉ እና ቃሉና ልቡ የተስማማለት ሰው ይሄ በጣም ምርጥ የሚባለው ሰው ነው። አሁን አጠገብሽ እንዲህ አይነት ሰው ከሆነ ያለው እሱ እድለኛ መሆንሽን የሚያሳይ መልካም ሰው እንዳለ ነው የሚያሳየው። እንግዲህ ይሄ አራተኛው መልካሙ ነገር ነው። አምስተኛው እና እጅግ መልካሙም ነገር ምንድን ነው? እሱ ላይ የምታይበት በማህበራዊ ሚዲያ ራሱን አይደብቅም። ምንም በ social media ራሱን ደብቆ ሌላ ልብስ ለብሶ አይመጣም። Fake የሆነ ፍቅር፣ fake የሆነ ሰው ብዙ አይነት ስሞች ተጠቅሞ በአንድ social media አምስት ስድስት ሰው ሆኖ ይመጣል እንደምታውቂው። ይሄኛው ሰው ግን እንደዚህ አይነት ነገር የለውም። በቃ የሚጽፈውንም የሚለጥፈውንም የሚያደርገውን ነገር ሁሉ አይደብቅም። ምንም በቃ ድብቅ ነገር የለውም። በፊትሽ ሁሉም የተገለጠ ነው። እንግዲህ እንደዚህ አይነት ከእነዚህ አምስት ነገሮች ውስጥ የምታይበት አንዱን የምታይበት ሁለቱን ሶስቱን የምታይበት ሰው በትክክልም ያንቺ ወዳጅ መሆኑን፣ ያንቺ አፍቃሪ መሆኑን፣ ከአንቺ ጋር በመሆኑ የሚደሰት መሆኑን፣ ውሸታም ያልሆነ ሰው፣ እውነተኛ ፍቅር ያለው ሰው መሆኑን የምታይባቸው ምልክቶች ናቸው እነዚህ። እንግዲህ እንደዚህ ሲሆን ምንድን ነው ማድረግ ያለብሽ ነው። ብዙ ጊዜ ሰዎች በተፈጥሯችን የሚርቀንን እንጂ የሚወደንን የሚከተልንን መከተል ያስቸግረናል። እና በሚወደን በሚከተለን እኛን ለማግኘት በሚተጋ ሰው ፊት ኃይለኞች ቁጦዎች ነው የምንሆነው እንጂ ያንን ሰው ተከትሎ ሕይወትን ለመምራት ፈጠን ያለ ውሳኔ መወሰን ያስቸግረናል። እንደውም አንዳንዴ ትቶን የሄደን ሰው፣ ያሰቃይቶን የሄደን ሰው በፍቅር ለመበቀል ሰውን ማሰቃየት እንደ አንድ መሳሪያ የሚጠቀሙ ሰዎች አሉ። አንቺ ግን እህቴ እነዚህ እንዳትሆኚ ተጠንቀቂ። እግዚአብሔር የሰጠሽን በጎ እድል መጠቀም ነው። እድል ሁሌ ከሰማይ ነው። ያውን በጎ እድል፣ እድልን ደግሞ በሚገባ መጠቀም ያስፈልጋል። እግዚአብሔር የላካቸውን መልካምና በጎ ስጦታዎች ሳንቀበል ስናሳልፍ ደግሞ ጠላት የላከውን ሰው እንቀበላለን። ወይኔ ወይኔ ውሳኔ፣ ወይኔ ምርጫ እያለን ለመኖር እንገደዳለን። ከዛ በኋላ እግዚአብሔር ሁሌ የሰውን ልጅ የነገ የሚያውቅ ነው። ፊቱን የሚያይ ነው። ምን እንደሚገጥመው፣ ምን እንደሚያገኝ፣ ምንስ እንደሚያጣ ቀድሞ ስለሚያውቅ በአምላካዊ እውቀቱ መልካሙን ሰው ወደኛ ያመጣና ያን መልካም ሰው ግን የመቀበል ኃላፊነት ውሳኔ ያንቺ ነው የሚሆነው ማለት ነው። በፍጹም ጥሩ በሆነና መልካም በሆነ ሰው ላይ ጭካኔና ግፍ እንዳትሰሪ እህቴ ተጠንቀቂ።
በፍጹም ትናንትና ለመበቀል ያን ሰው እንዳትጠቀሚበት ተጠንቀቂ። እግዚአብሔር የሰማነውን የሰማሽውን የሰማነውን በልባችን ያሳድርልን። በዚህ መልካም ቃል ሕይወትሽን እንደምታይ እንደምትመረምሪ ተስፋ አደርጋለሁ። ጸጋው ይደግፈን። ቀሲስ አሸናፊ ነኝ። የእግዚአብሔር ቸርነት የእናቴ እመቤታችን በረከት ይደርብን። ሰላም።